የእግዚአብሔር መንፈስ ፈጠረኝ ይላል አይልም?
ይላል፣ እንደዛ ይላል።
በቃ ታዲያ እኮ የእግዚአብሔር መንፈስ ይፈጥራል እያልኩ እኮ ነው brother።
ግን ደግሞ የተፈጠረው ደግሞ እሱ በወንድ ፍቃድ ነው።
በቃ ጨረስና። አሁን ኢየሱስ ግን ያለ ወንድ ፍቃድ ተፈጥሯል።
በደንብ ተፈጥሯል።
እና ታዲያ ፍጡር እያመለክ ጨርሰናል።
ስለዚህ ኢየሱስ ምንድን ነው?
በቃ አለቀ።
ኢየሱስ ምንድን ነው?
በቃ የትም በፍጡር ነዋ። አለቀ።
ፍጡር ነው።
በቃ አለቀ።
ግን ደግሞ በቅዱስ መንገድ የተፈጠረ ፍጡር።
በቃ ጨረስን እኮ፣ ፍጡር ካልክ አለቀ ጨዋታው።
እንዳውም ድንቅ ፍጡር የተባለው አባታችን አደም ነው። ከአፈር ያለ እናትም ያለ አባትም።
ጎበዝሽ ማሻአላ ታችሁና
አደምን የፈጠረው ማን ነው?
እንትን በቃ ፍጡር ነው። ጨርሰናል። ማሻአላ።
No, እሺ ቆይ አንድ ጥያቄ ልጠይቅህ።
እሺ።
በአብ በወልድ በመንፈስ ቅዱስ ታምናለህ?
የለማ፣ Bible ላይ በአብ ወልድ መንፈስ ቅዱስ አንድ አምላክ የሚል የለም።
እሺ፣ ኢየሱስ ክርስቶስ ስትጸልዩ ምን ብላችሁ ጸልዩ አለ?
አባታችን ሆይ በሰማይ ያለ ስምህ ይቀደስ እያለ።
እኮ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ከዛ በኋላ ግን ዮሐንስ ወንጌል ላይ ሲናገር ምን ይላል?
ምን አለ?
ወደ አባቴ ብሎ ከዛ ወደ አባታችሁ አይደል ያለው?
ወደ አምላኬ አለና ወደ አምላካችሁ አለ ድጋሚ ደግሞ።
እሺ፣ ስለዚህ አምላኬ ማለት ምን ማለት ነው? አባቴ ማለት ምን ማለት ነው?
ፈጣሪ ማለት ነው። አባቴ ማለት ፈጣሪ ያስገኝ ማለት ነው።
እሺ፣ አሁን ወደ እኔ እየመጣህልኝ ነው።
ይሰማል?
ወደ ኋላ ስንመለስ ደግሞ
አይሰማም። አይሰማም። ቀጥል ሳፋሪ።
ወደ ኋላ ስንመለስ ደግሞ ሉቃስ ወንጌል ላይ አባት ሆይ ብትወድ ይቺ ጽዋ ከእኔ
ትለፍ አለ።
ትለፍ። ግን ይሄ የማን ፍቃድ አይሆን
ስለዚህ መሰቀል ማለት ነው። በቃ ኢየሱስ መሰቀል አይፈልግም ነበር ማለት ነው።
እ?
በዚህ አጋጣሚ
ግን ምን አለ? ፍቃዱ ግን የማን ይሁን አለ?
እንደ አንተ ይሁን እንደኔ አይሁን አለ። ስለዚህ በቃ ኢየሱስ ፍቃዱ
እኮ እንደኔ ሀሳብ ሳይሆን እንዳንተ ሀሳብ።
ኢየሱስ አለመሰቀል ፈልጎ ነበረ። የመጣበትን ዓላማ ረስቶት ይሁን
ይቅርታ ይብሮ።
ረስቶት አይደለም፣
ምን ይሁን አላውቅም። ኧረ እባካችሁ ተው።
አዎ፣ ይቅርታ።
ረስቶት አይደለም።
ይቅርታ፣ የሰውነት ባህሪ ስለነበረ ነው።
እሺ እንዴት ነው አሁን? ሳፋሪ ደክሞ ነው አቅቶ ነው ሳፋሪ?
No.
አይ ቆይ mute አታርጉ እሺ። ጀማው አንተ አቃተህ እያገዘህ ነው። በትረ ማርያም ሊያግዙ ነው።
አቅቶኝ አይደለም፣ እየነገርኩህ ነው።
አላቃተኝም ቀጥል በላቸው። እሺ አንዴ።
አዎ፣ ኢየሱስ ክርስቶስ ሲጀመር ሰው ነው አይደል?
አዎ ሰው ነው።
እንደ ሰውኛ ደግሞ በሰውነቱ ደከመ።
አቃቱ አላልኩም፣ ይቅርታ።
እሺ።
የሰውነት ባህሪ ግን ስለነበረው።
ስለዚህ አሁን ሳፋሪ ከብዶኛል እያልክ ነው አይደል?
አላልኩም፣ እያወራሁህ ነው እኔ።
እኮ አቁም አቁም በለው። እሺ አሁን ከዚህ በኋላ ልክ ሲጀምር ማለት ነው። ከዚህ በኋላ ሌላ ክርስቲያን ሲገባ ከብዶት ነው አንዴ ከብዶታል፣ ቆይ ትክክል አይደለም የመለሰው ብሎ ይጀምርና ሁለታችሁ ተወያይታችሁ ስጨርሱ ከዛ ከኔ ጋር እንቀጥላለን። እሺ ቀጥል ሳይመን።
ልቀጥልልህ።
አዎ።
ፍጹም ሰው ፍጹም አምላክ ነው ኢየሱስ።
የቱ ጋር ነው እንደዛ የሚለው?
እሺ፣ ፍጹም ሰው ፍጹም አምላክ።
አዎ።
እሺ፣ በምን አማካኝነት ተጸነሰ?
ልክ እንደ ኢዮብ በመንፈስ ቅዱስ።
እሺ፣ ከተጠመቀ በኋላ ምን አረፈበት?
መንፈስ ቅዱስ ኃይል እግዚአብሔር የመፈወስን ኃይል ሰጠው።
እሺ፣ ከሰማይ ምን የሚል ድምፅ መጣ?
እ?
ከሰማይ ምን የሚል ድምፅ መጣ?
የምወደው ልጄ ይህ ነው አለ።
እሱ ምን በሉት?
እሱን ስሙት። እሱ ምን አለ? እኔ ሰው ነኝ አለ። እኔ ሰው ነኝ አለ። በቃ እሱን ሰማ ነው። እኔ አምላክ ነኝ አለ። አሁን አንተ እሱን ስሙት ብሏል።
እንደዛ አይደለም ያለው። ይሄ የተመሰከረለት ነገር ነው።
አምጣ፣ እኔ አምላክ ነኝ ያለበትን አምጣ። አሁን እኔ አንተ ኢየሱስ ካለው እሱን ስሙት ብሏል። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ እኔ ሰው ነኝ አለ። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻውን የሆነ አንድ አለ ብሏል። እሱ እኔ መልእክተኛ ነኝ አለ። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ አምላክ አለኝ አለ። ዮሐንስ ወንጌል ቶሽ ዮሐንስን ማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ እኔ ነብይ ነኝ አለ። ስለዚህ በቃ ያው ከኢየሱስ ንግግር አመጣው። እስቲ አሁን እሱን ስሙት ብሏል። እስቲ ከአንተ ደግሞ እንስማ። ኢየሱስ ከተናገረው አምላክ ነኝ ያለበትን አምጣ። እሱን ስሙት የተባለበት
ራሱ እኔ አምላክ ነኝ አላለም።
እኮ እሱን ስሙት ነው ያለው። በቃ እኔ እሱን ስሙት፣ እሱን ሰማው ነው በቃ እኔ ሰው ነኝ ብሏል።
እሱን ስሙት አለ። እሱን ሰምተዋል።
በቃ እኔ እሱን ሰማው ሰው ነኝ አለ።
ከዛ በኋላ ግን ብዙ ነገሮችን አድርጓል አይደል ኢየሱስ ክርስቶስ?
ግን የሚባል ነገር እኮ እግዚአብሔር በሰጠው ችሎታ ነው። አይ
እሺ፣ ሲቀጥል አንድ ማስረጃ ልስጥ፣ አምላክነቱን ያረጋገጠበት ቦታ።
ይሄ ቀላል ነው።
እ?
ማምጣት አልቻልክም? ግን እሱን ስሙት ያለውን አንተ ማምጣት አልቻልክም?
No, ስማኝ፣ አሁን አንድ ማረጋገጫ ልስጥህ። ኢየሱስ ክርስቶስ ወደ ምኩራብ ገባ አይደለ?
እሺ ገባ እኮ። እሱን ስሙት የሚለውን ልታመጣልኝ የሆነ ነገር ታመጣልኛለህ ብዬ ተስፋ አደርጋለሁ።
ወደ ምኩራብ በገባ ሰዓት ቤቱ መነገጃ ሆኖ ነበር።
ከዛ እሺ ምን አረገሽ? ገለባበጠው።
ቤቴን ምን አደረጋችኋል?
እንዴ ቤቴን አሀ እንደዚህ አመጣ። አሁን በቃ ስለዚህ አሁን ምን እናደርጋለን መሰለ፣ ገብቶኛል ጥያቄ። እሺ አንድ ጥቅስ ይዘህና ሰጠህና ሙሴን አምላክ እናደርገዋለን። እሺ ትስማማለህ?
Okay፣ ስጠኝ። እሺ።
እሺ አንዴ ታቤል ላምጣ። የምወደው ልጄ ይህ ነው፣ እሱን ስሙት። ዮሐንስ ወንጌል 8:40 ላይ እኔ ሰው ነኝ አለ። ስለዚህ በቃ አልቋል ጉዳዩ። Anyways እስቲ አሁን እዚህ ጋር ላሳይሃ ደግሞ። እሺ ይኸውልህ ምን አለ መሰለህ፣ እዚህ ጋር ምን አለ መሰለህ፣ ማቴዎስ ወንጌል ምዕራፍ 15 ቁጥር 4 ላይ እግዚአብሔር ነው ተናጋሪው። ማን ነው እዚህ ጋር ሳፋሪ?
እግዚአብሔር።
እግዚአብሔር አባትህና እናትህን አክብር፣ ደግሞም አባቱን ወይም እናቱን የሰደበ ፈጽሞ ይሙት ብሏልና አለ። ባዩ ማን ነው? እግዚአብሔር። እሺ እናትና አባትን አክብር፣ አባትና እናቱን ደግሞ እሺ። ከዛ ደግሞ ሙሴ አለ እዚህ ጋር አየው ሙሴን ማርቆስ ላይ ደግሞ አባትና እናትህን አክብር፣ ደግሞ እናቱን ወይም አባቱን የሰደበ ፈጽሞ ይሙት ብሏልና አለ። ማን ያለው?
እሺ ሙሴ።
ሙሴ ነው ያለው እግዚአብሔር ነው ወይስ እግዚአብሔር ሙሴ ነው?
ሙሴ እግዚአብሔር አይደለም። እግዚአብሔር ግን ለሙሴ የሰጠው ትእዛዝ ነው።
እኮ ይኸው አይ ብሏል ተባለ። Substitution ነው የተጠቀመው። አየህ በቃ ጀግና።
ለሙሴ የሰጠው ትእዛዝ ነው።
በቃ አሁን የአንድ ቤትም እግዚአብሔር እንዲከብርበት ኢየሱስ ቤቴ ብሎ ሲናገር ከዛ አንጻር ነው። ለዛ ነው ኢየሱስ እኮ ምን አለ? የምትሰሙት ቃል የላከኝ አባቴ ነው እንጂ እኔ አይደለም አለ። አየው ተግባባና።
አሁን እኮ አንተ አብ ወልድ ቅዱስን እየተቀበልክ አይደለም አይደል?
ስለዚህ ኢየሱስ ወዴት ነው የምቀበለው? ሲኖር አይደል እንዴ የምቀበለው? ሳፋሪዬ ሲኖር እኮ ነው አንድ ነገር እኮ የምትቀበለው ሲኖር።
እሺ ለምሳሌ ሮሜ 9 ምዕራፍ 5 ላይ
አዎ አባቶች ለእነሱ ናቸው። ክርስቶስ በስጋ መጣ ይላል። ማን ያመጣው ክርስቶስን በስጋ?
በስጋ ያመጣው ማን ነው? መንፈስ ቅዱስ አይደል?
እግዚአብሔር ነው የመጣው። የእግዚአብሔር ልጅ ነው መጀመሪያ።
በመጀመሪያ እግዚአብሔር ነበር።
የት ነው? ሮሜ ላይ ነው ያለው ወይስ ዮሐንስ ላይ ነው ያለው?
No, ሮሜ 5 ላይ ያለው አባቶች ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ።
እኮ ክርስቶስን በስጋ ያመጣው ማን ነው ነው ጥያቄው።
መንፈስ ቅዱስ በማርያም በኩል ተጠቅሞ።
እግዚአብሔር ነው ያመጣው እግዚአብሔር ነው ያመጣው ወይስ እግዚአብሔር ራሱ ነው የመጣው?
እግዚአብሔር ራሱ ነው የመጣው።
እንዴ የሚለው እኮ ክርስቶስ በስጋ እንደመጣ ነው የሚናገረው እንጂ እግዚአብሔር መጣ የሚል ነገር የለም። ሐዋርያት ሥራ ምዕራፍ 13 ቁጥር 23 ላይ እግዚአብሔር ከዚህም ሰው ዘር እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒት ኢየሱስን አመጣ አለ። ያመጣው ማን ነው? እግዚአብሔር። የመጣው ማን ነው? ኢየሱስ። ስለዚህ እግዚአብሔር
ስለዚህ ኢየሱስ እግዚአብሔር አይደለም ብለህ ነው አንተ የምትቀበለው?
አንተ የምትቀበለው ሳይሆን መጽሐፉ የሚቀበለው እንደዛ ነው።
No, ዮሐንስ ወንጌል ላይ ታዲያ ምን ይላል?
እሺ ምን አለ? ይሄ ሮሜ አላስኬደም። እሺ ዮሐንስ ላይ ምን አለ?
No አይደለም፣ በደንብ ነው የሚያስኬደው።
እሺ ማን ያመጣው? እሺ እግዚአብሔር ነው የመጣው ወይስ
ራሱ እግዚአብሔር በስጋ የመጣ።
ማን ነው? ክርስቶስ። እግዚአብሔር መጣ የሚል አለ እዛ ላይ?
በደንብ ክርስቶስ እግዚአብሔር ነው።
እ? ክርስቶስ እግዚአብሔር ነው የሚለውን ስጠኛ መጀመሪያ እኮ እዛ ላይ ነው።
ለእናንተ ሚስጥር ስለሆነ ነው።
መጀመሪያ
እሺ ሚስጥር ለእናንተ አልተገባም።
ሚስጥር ከሆነ ታዲያ እኛ ያለው የቱ ጋር ነው ሚስጥር? እሺ አሁን ሳፋሪ ከብዶታል እያለ ነው። ሳፋሪ ከብዷል ወይስ እድል ትሰጠዋለህ?
በትረ ማርያም።
አንዴ ከኔ ጋር ይቀጥል ወይስ እንዴት ነው? ሳፋሪ አቅለበለበው።
እኔ አንድ ቁጥር ልስጥህና ከዛ በኋላ በትረ ማርያም ይቀጥላል።
እሺ ቀጥል።
እሺ በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል።
እሺ። ቃልም እግዚአብሔር ነበር እኮ። ስለዚህ ኢየሱስ
ሰማይና ምድር ሳይፈጠሩ እግዚአብሔር የት ነበር ታዲያ?
በመጀመሪያው እግዚአብሔር ነበር ማን በመጀመሪያው ኢየሱስ ነበር ይላል እዛ ላይ።
በደንብ ኢየሱስ ብለን የምንጠራው እግዚአብሔር ነው እኛ።
የት አለ እንደዛ የሚለው? መጀመሪያ እሱን ነዋ የምንስማማው።
እሺ፣ መጀመሪያ እግዚአብሔር ራሱ የት ነበረ?
እግዚአብሔርማ ያው እግዚአብሔር ዘንድ ነው የነበረው። እሺ okay።
ሰማይና ምድር የሉም። ሰማይና ምድር የሉም።
እ እኮ እኔ ምን አውቃለሁ የነበረበት?
ሰማይና ምድር የሉም። ነበር እግዚአብሔር?
እኔ ምን አውቃለሁ የነበረበት?
አየህ፣ በቃ ይሄ ነው። መንፈስ ቅዱስ ካልገለጠላቸው በስተቀር የዚህ ዓለም ነገር ዓይናቸውን አውሯቸዋል የሚለው ቃል ተፈጸመ።
እሺ የት ነበር ንገረኝ። የት ነበረ? ሰማይና ምድርን ከመፍጠሩ በፊት የት ነበረ? ዘፍጥረት 1:1 ላይ እግዚአብሔር
እኮ ዮሐንስ ወንጌል ራሱ ይናገራል።
እሺ ንገረኝ፣ ቦታውን ንገረኝ። አንተ እኮ የት ነበር ነው ያልከኝ። የት ነው የነበረው?
ቃል ነበረ ይላል። በቃል ውስጥ ነበር እግዚአብሔር።
አሀ፣ እግዚአብሔር ነው በቃል ውስጥ የነበረው። ጭራሽ በማን ቃል ውስጥ ነው የነበረው እግዚአብሔር?
እግዚአብሔር ቃል ነበር። ራሱ ቃል ነበረ መጀመሪያ።
አሀ፣ ቃል ነበረ። እሺ የትኛው ቃል? የትኛው ቃል?
እግዚአብሔር የሚለው ቃል።
የትኛው ቃል?
እግዚአብሔር የሚለው ቃል።
እኮ ታዲያ እኔ ምን ታዲያ ኢየሱስ የሚለውን ነው እኮ ያጣ ነው። ስለ ቃልማ አገኘን እኮ።
እነኝህን ነገሮች አሁን ለመረዳት የግድ አንተ አሁን መንፈስ ቅዱስን መቀበል አለብህ።
እኮ አንተ ተቀብለህ ማስረዳት አልቻልክም።
ቃልም ስጋ ሆነ።
ተቀብያለሁ። አንተ ነህ መረዳት ያልፈለግከው።
ቃልም ስጋ
አስረዳኝ። እሺ በትረ ቆይ አንዴ በቃ ሰፋሪ ከብደዋል። አንዴ በቃ አንተ በትረ ማርያም ይቀጥል ቀጥል። እሺ በጣም ተቅለበለበ። እስኪ የት ለመድረስ እንደሆነ እኔ ውስጥ በትረ ማርያም
ጎበዝ ነው።
እሺ ጎበዝ ከሆነ ለምን አልተውከውም ታዲያ?
ማን የተቅለበለበ ነው? ያልተቅለበለበ ቃልም ስጋ ነበር አይደለ? ቃልም ስጋ
እና እኔ ምን አለ እኮ ታዲያ እኛ ምን አለ ታዲያ?
ሆነ።
ቃል ስጋ ሆነ የሚለው ስጋ ፍጡር ነው ፈጣሪ
ኢየሱስ ክርስቶስ ፈጣሪ ነው። ፈጣሪ ነው። ይሄን አታምንም አይደል?
ስጋ ፍጡር ነው ፈጣሪ ነው? መጀመሪያ አደከምከኝ። ኔትወርክ አይሰራ ምናምን።
ፈጣሪ ነው።
ሱብሃንአላህ።
እግዚአብሔር ቃል ነበር አይደል? እግዚአብሔር ቃል ነበር ይላል።
Brother የጠየቅኩህን ጥያቄ መለሰልኝ። ስጋ ፍጡር ነው ፈጣሪ ነው?
ቃልም ስጋ እግዚአብሔር ቃል ነበር።
ኔትወርክህን አስተካክል።
ቃልም ስጋ ሆነ።
ስጋ ፍጡር ነው ፈጣሪ ነው? በል በል በል።
እግዚአብሔር ፈጣሪ ነው አይደል?
ታች ትንሽ ኔትወርክህን አስተካክል። እሺ።
ኢብራሂማ እንዴት ነህ?
ሰው ይቀድማል። አሁን ገብተህ ኢብራሂም እንዴት ነው ትላለህ?
የእኛ ዛኪር እስቲ ረጋ በልና የሆነች ነገር ላይ focus ማድረግ መጀመሪያ ማለት just mood ተመችቶኛል። በጣም የተከረባበት
ጀግና ነህ፣ ጀግና ነህ። ቁጭ በል እሺ፣ ተረጋጋ፣ ተረጋ በል እሺ። አንዴ ሳምሻሙን ተረጋጋ አንዴ። እሺ ሲመንሰን ነው የሚለው አለ። ተራ እንጠብቅ። ሲመንሰን ሳይመንሰን ነው የሚለው ወይስ? እሺ የለም ማለት ነው እሱ። አቤት ሜትር አሁን ልታስፈልገኝ ነው ውይይት ላይ። እሺ ሳፋሪ ቀጥል። በቃ ያኛው ተቅበዝብዞ ወጣ። እኔ አላየሁም፣ እዚህ ጋር የለም። ሳፋሪኮም አለ።
አለውኝ። ስለዚህ አንተ አሁን እያልክ ያለኸው ኢየሱስ ክርስቶስ አምላክ አይደለም ነው።
እኮ አምላክማ አይደለም፣ ሰው ነኝ ብሎ ተናገረ። የምወደው ልጄ እሱ ይህ ነው፣ እሱን ስሙት አለ። ሰው ነኝ አለ። በቃ ጨረስን፣ አለቀ።
ግን ደግሞ መንፈስ ቅዱስ ስለሱ መስክሮለታል።
እኮ መመስከር ታዲያ ምን ያደርግልናል? እኛ ምስክርነት እኮ አይደለም፣ አምላክ ነው ብሎ መስክሯል።
በደንብ አምላክነቱን ደግሞ አሳይቷል።
እስቲ የቱ ጋር ነው አምላክ ተብሎ ኢየሱስ? እስቲ እሱን እንኳን አስተኝሽ።
መንፈስ ቅዱስ ከወረደበት እሺ ልመልስልህ። መንፈስ ቅዱስ ከወረደበት በኋላ ሊፈተን ወደ ተራራ ወጣ።
አዎ ወጣ።
ሊፈተን ወደ ተራራ ወጣ አይደል? 40 ቀንና 40 ሌሊት።
እዛ ምን አለ መሰለ፣ እዛ ጋር ሂድ አንተ ሰይጣን ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል አለው ነው። ስለዚህ እርሱ እናንተን አላመልክም እርሱን ነው ማመልከው አለው።
No፣ እግዚአብሔር አምላክህን አትፈታተን ተብሎ ተጽፏል።
ሰላም ሰላም።
ደግሞ ገባ አለ። እሺ እንዴት ነው? እሺ አሁን ሳይመንሰን እንዴት ነው?
እሱ ጋር ጨርሳችኋል?
ስጠራ ዝም አልከኝ። እሺ።
አይ mute ሆኜ ነበር።
ቀጥል። እሺ።
ያው እኔ ስለ ቁርአን ልጠይቅህ ነው የገባሁት እና
ቆይ በቃ mute አድርግና እንዴ ከልጁ ጋር እንጨርስና ከዛ ትጠይቃለህ።
ኢየሱስ አምላክነቱን እያወራን ነው።
እሺ እሺ፣ ብዙ ግን ባታቆዩን ደስ ይለኛል።
አይ ያው ግዴታ ነዋ እንግዲህ ከእሱ ጋር ማውራት አለብን። ያው ታግሰ ጠይቅ፣ ካልሆነ እንትን
Yeah፣ እሱ I think እሺ፣ በቃ እሺ።
ሳፋሪ ይቀጥል።
እሺ፣ ስለዚህ ከተፈተነ በኋላ ኢየሱስ ክርስቶስ የተናገረው ንግግር መጀመሪያ ምንድን ነው የተባለው? ይህን ድንጋይ ዳቦ አድርገህ ብላ አለው። ከዛ በኋላ ወድቀህ ብትሰግድልኝ ይህን ሁሉ ነገር ላንተ እሰጥሃለሁ። እግሩ መላክ
እግዚአብሔር በክፉ መንፈስ ይፈተናል። ሳፋሪ?
በደንብ ይፈትናል።
እግዚአብሔር በክፉ መንፈስ ይፈተናል ወይ?
በደንብ ይፈትናል።
እግዚአብሔር በክፉ መንፈስ ይፈተናል ወይ?
እ እ
እግዚአብሔር በክፉ መንፈስ ይፈተናል ወይ?
አይፈተንም። ግን ኢየሱስ ክርስቶስ ግን ሊፈተን ግድ ነበረው።
ታዲያ የተፈተነው ማን ነው? የተፈተነው ማን ነው?
ኢየሱስ ኢየሱስ።
እግዚአብሔር አይደለም ማለት ነው። ሲያወራ የነበረው ማን ነው? ያህዌ ነው፣ አብ ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ እናንተ አምላካችን የምትሉት አባቴ ነው አለ።
አብ ነው አይደል እያወራ የነበረው? እሺ።
ስለዚህ ያ ነው በአጭሩ።
አብ ነው አይደለ? ያህዌ ማለት አብ ነው።
አዎ።
መንፈስ ቅዱስስ?
መንፈስ ቅዱስ የእግዚአብሔር መንፈስ ባህሪ ነው።
ወልድስ?
ወልድ የሚባል ነገር የለም። ወልድ ማለት ያው ኢየሱስ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ማለት
በቃ ራሱ መጣ አይደል?
ልመጣልህ እኮ ነው። የእግዚአብሔር ልጅ ማለት ልክ እስራኤል የእግዚአብሔር ልጅ እንደተባለው፣ የእግዚአብሔር ቃል የመጣላቸው ሁሉ የእግዚአብሔር ልጆች እንደተባሉት
እንደዛ አይደለም፣ አይደለም።
እንደዛ ነው። እንደዛ ነው።
የኢየሱስ እንደዛ አይደለም፣
እንደዛ ነው። ካልሆነ መረጃ አምጣ፣ አምጣ፣ እሺ መረጃ
እንደዛ አይደለም። ምክንያቱም ከዛ በኋላ ኢየሱስ ክርስቶስ የተናገራቸው ነገሮች እንዳለ ሆነዋል።
አምጣሽ እና ላይሆን ነው። ነብይ አይደል?
ለምሳሌ ከሞተ No, ከተነሳ በኋላ ማለት ነው።
ነብይ አይደል እንዴ?
ሞቶ ከተነሳ በኋላ
እሺ።
ለ12ቱ ደቀ መዛሙርቶች ከተገለጠ በኋላ እኔ ብሄድ ይሻላችኋል፣ እኔ ብሄድ No, እኔ ብሄድ ይሻላችኋል አለ።
ምግብ በላ አይደል? ወዲያውኑ ወዲያውኑ ምግብ በላ። እሺ። አዎ።
ከዛ አጽናኙ መንፈሴን ግን ምን እልላችኋለሁ?
እኔ ብሄድ ይሻላችኋል፣ እኔ ባልሄድ አጽናኙ መንፈስ ወደ እናንተ አይመጣም፣ እኔ ከሄድኩ እሱ ይመጣል አለ። እሺ ከዛ በኋላ ምን አለ? እሱ አለ ቆይ ከኔ ካለኝ ወስዶ ለእናንተ ይነግራችኋል አለ።
ስለዚህ ከኔ
የሚሰማውን እንጂ ከራሱ አይናገርምና አለ። መንፈስ ቆይ አንዴ፣ ቆይ አንዴ።
እኮ ከኔ አለ አይደል?
ኧረ እንደዛማ ለምኖ ነው ኢየሱስ እኮ እሱ ችግር የለውም። ከኔ ያለኝን ነው ያለው። ኢየሱስ ጋር ያለ ነገር አለ፣ እሱ ጋር ያለ ነገር አንድ ነው። እሱም እኮ ከአምላክ ነው እኮ የሚያገኘው፣ ምንም ነገር የለውም። እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው እፈርዳለሁ፣ ፍርዴም ቅን ነው ብሏል ኢየሱስ። ስለዚህ ምንም የሚያደርገው ነገር የለም። ስለዚህ አሁን ምንድን ነው እየሰማ ነው ወይ የሚፈርደው ነው ጥያቄው። ማን ነው እየሰማ ነው ወይ የሚናገረው? መንፈስ ቅዱስ
መንፈስ ቅዱስ የእግዚአብሔር እስትንፋስ ነው።
እኮ እየሰማ ነው የሚናገረው።
አይደለም?
ታዲያ እየሰማ ነው የሚናገረው ይላል እኮ።
እንደዛ አይደለም ያለው።
እንደዛ ይላል።
አጽናኙ መንፈሴን እተውላችኋለሁ።
ላሳየህ ይላል እንደዛ እዛ ቁጥር 13 ላይ ምናምን ይላል እንደዛ። ላሳየህ።
እሺ እሺ፣ አውጣው።
እሺ፣ ደስ ይላል እንደዚህ እንትን ማለት 16 ነው ለካ። እሺ እንዲህ ይላል፣ ይኸውልህ የምነግራችሁ ገና ብዙ ነገር አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማውንም ሁሉ ይናገራል እንጂ ከራሱ አይናገርም፣ የሚመጣውን ይነግራችኋል አለ። የሚሰማውንም ሁሉ ይናገራል። ከማን ነው የሚሰማው?
ስለዚህ አሁን አንተ እያልከኝ ያለው መንፈስ ቅዱስ የራሱ ጆሮ አለው ነው።
እኮ ከማን ነው የሚናገር የሚሰማው ነው ጥያቄ።
ከእግዚአብሔር እስትንፋስ ነው የሚወጣው ራሱ።
ኧረ እሱ ራሱ የእግዚአብሔር እስትንፋስ አይደለም እንዴ?
በደንብ ነው።
ከሆነ ከማን ነው የሚሰማው?
መንፈስ ቅዱስ።
እ
መንፈስ ቅዱስ የእግዚአብሔር እስትንፋስ ነው።
እኮ ከማን ነው የሚሰማው? እኔ አይደለም ነው አልጠየቅኩም። ከማን ነው የሚሰማው?
እሺ በሶስትነት እንክፈለውና ከእግዚአብሔር አብ ይሰማል፣ ከአባታችን ይሰማል።
ስለዚህ በራሱ ምንም አያደርግም ማለት ነው። ስለዚህ አምላክ አይደለም፣ ጉድለት አለበት።
አምላክ ነው።
አምላክ ከሆነ እሺ ለምንድን ነው ጉድለት ያለበት? ከማን ለምን ይሰማል?
ጉድለት ኖሮበት አይደለም።
ለምን ራሱ ለምን ራሱ አይናገርም?
ጉድለት ኖሮበት አይደለም።
እኮ አለመስማት አለመስማት ጉድለት አይደለም?
ኢየሱስ ክርስቶስ ምንድን ነው ያለው? ጉድለት አይደለም። ምክንያቱም ይኸውልህ እኔ እያወራሁ ያለሁት አሁን
ኧረ እንዴት ነው የምትለው?
በሶስትነት ስላላመንክ ነው አንተ አሁን።
አብ ከማን ነው የሚሰማው? እሺ ሲናገር
አብ ከራሱ ነው፣ አይሰማም።
አይሰማም ማለት
አብ ማለት እግዚአብሔር ነው።
እሺ ጥሩ።
እንዴት ነው?
አልሐምዱሊላህ። ከአብዱል ከሪም ጋር ላገናኘው ወይስ እኔ አንተ
አይ ያው ብቻ ጥያቄ ነው የምጠይቀው። Anyway።
አሃ፣ ጥያቄ ነው ለካ ያንተ ጥያቄ ነው። እሺ ቀጥል። እሺ።
ምናልባት ግን ሀሳቤን እሱ የቅድሙ ልጅ ሲያወራ የሆነ ሀሳብ ስለመጣለኝ እሱን ተናግሬ ልለፍና በዋናነት ግን ስለ ቁርአን ነው የምጠይቀውና
እሱን ከተናገርክ ቀጥታ ውይይት ውስጥ ገባ ማለት ነው። ሳትናገር
በቃ ተው፣ ሌላ ጊዜ እሺ። ስለ ክርስቶስ መፈተን ያለውን ሌላ ጊዜ እናወራለን። ስለ ቁርአን ለምሳሌ ብዙ ጊዜ የሚባል አባባል አለ እና ምናልባት እሱን እናንተ accept አድርገዋለህ ወይ የሚለውን ለመጠየቅ ነውና ከዛ ከመለስክልኝ በኋላ ቀጥላለሁ። ቁርአን ያው ለመሐመድ ነው የወረደው። ከዛ በኋላ ያው እጅ ከዛ በኋላ ተጽፏል። ከመጀመሪያ ጀምሮ የነበረው ቁርአን ቃል በቃል ፊደል በፊደል ተጠብቆ እዚህ ድረስ ደርሷል ወይ የሚል ጥያቄ ነው።
አዎ ደርሷል። አዎ።
Okay። ግን ይሄን ነገር የማያመለክቱ ብዙ ክፍሎች እንዳሉ ይነሳል።
ለምሳሌ?
እሺ፣ ያው እኔ አረብኛ ማንበብ አልችልም። በእንግሊዝኛ ያሉትን ነው ላሳይ የምችለው።
ሀሳቡን ነገር
እሺ፣ okay። ለምሳሌ በቁርአን 10:16 ላይ ያለው ማለት በሱረቱል I think ስሙን አላውቅም፣ ግን 10ኛው አንቀጽ ላይ ከቁጥር 16 ላይ ያለው ላይ የሀፍስ ቅጂ ላይ እንዲህ ይላል። የሀፍስ ቅጂ ሳይሆን የሀፍስ ቁርአን ላይ ማለት ነው። "He would not have made it known to you" ይላል ሀፍስ ላይ። "He would not have made it known to you" ይላል። ቁምቡል የሚለው ላይ just ቁርአን ላይ ደግሞ "He would have made it known to you" ይላል። እዚህ ጋር not ይላል፣ እዚህ ጋር ደግሞ not የለውም አይነት ነገር ነው። እና እነዚህ ቃል በቃል ተጠብቋል የሚለውን argument ህን ምን ያህል valid ያደርገዋል ይሄ ጉዳይ የሚል ጥያቄ አነሳለሁ። ብዙ ጊዜ ምናልባት ብዙ ይሄ I think standard የሆነው የቁርአን version I think በካይሮ 1924 ላይ authenticate የተደረገው ቁርአን ነው እና እሺ ቀጥል። እሺ።
በአጭሩ ምን መሰለ፣ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ እንዳስቀመጡት إن هذا القرآن أنزل على سبعة أحرف አሉ። ይሄ ቁርአን በሰባት አይነት dialect፣ dialect ታውቃለህ? Dialect ወርዷል አሉ። በሰባት አይነት አህሩፍ እና በየትኛውም ብትቀሩ ታገኝታችሁታል አሉ። በሰባት አይነት አህሩፍ አላህ ነው ያወረደው መጀመሪያው ነው ማለት ነው። ተግባባን። So አላህ ሱብሓነሁ ወተዓላ አንደኛው ሌላኛውን የሚፈታ፣ አንደኛው ሌላኛውን የሚፈስር፣ ተግባባን። አንደኛው ሌላኛውን የማይቃረን ሆኖ ነው ያወረደው በነገራችን ላይ ማለት ነው።
እዚህ ጋር ግን አልተቃረነም ወይ?
አዎ አልተቃረነም። እስቲ ቆይ
Not እና እንግዲህ "He would not have made it known to you" ማለት እና "He would have made it known to you" ልዩነት የለውም? አይቃረንም? ተመሳሳይ ነው።
ምን ማለት ነው? ምን ማለት ነው?
Just አንተን just ይሄ burden of proof ያለብህ ብዬ አስባለሁ። እና ምናልባት እሱን ክፍል ከፍተህ
ተቃራኒ ነው ብለህ እኮ ያልከው አንተ ነህ።
እኮ not እና ለምሳሌ
not ተቃራኒ ነው ብለህ ያመጣው አንተ አይደለ? Not እና አንተን ስላለ ብቻ ይሆናል እንዴ?
አይደለም። እሺ ና hello፣ ይሰማል?
እየሰማው ነው።
Not እና ከዛ ይሄ አንደኛው እንድታውቁ ፈቅዷል። አንደኛው ቆይ አንዴ አንዴ እንድታውቁ ፈቅዷል አንደኛው ይላል፣ አንደኛው እንድታውቁ አልፈቀደም ይላል።
እኮ ምንድን ነው sentence ኡ ምንድን ነው የሚለው? እስቲ ንገረን።
Just ወደ ሙሉ ሄደን እንየዋ።
እኮ ንገረን። እሺ sentence ኡ ምን ይላል?
እሺ ላውጣ አንዴ ሙሉ ይሄ ቁርአኑን እኔ just screenshot አድርጌ ያነሳሁትን ነው ያወራ እየከፍቼ ያሳየሁት ያለሁት እና ቁርአኑን ልክፈትና እናያለን።
قل لو شاء الله ما تلوته عليكم ولا أدراكم به። እሺ።
እየተረጎመ ያለው ራሱ ትክክል አይደለም።
እኮ ለዛ እኮ ነው የምልህ።
ፈቅዷል አልፈቀደም የሚል ነገር የለም።
እስቲ ያወጣልናል እንግዲህ።
ግን ገና ሲጀምር ወኢዛቱ ወአለይኩም ሰላም ወረሕመቱላህ።
ሰላም አለይኩም። አንድ ነገር ተናግሬ ልውጣ። በቅድሙ ነገር ይቻላል። አፉ በለኝ እና ማለት ነው። ሰሞኑ ኢንሻአላህ ትገባለች፣ guest ላይ እገባለሁ ብላለች። የራሷ የሆነ ጥያቄዎች አሏት። ወይም ደግሞ በእኔ በኩል ማስተላለፍ የሚቻል ከሆነ እኔ ባስተላልፍላት። ሂዳያ መቀበል ትፈልጋለች፣ ግን ይሉንታ ይዟት ነው።
እኮ አናግሪኝ በውስጥ እኔን አናግሪኝ።
ዱዓ አድርጉላት። ባረከላ ፊኩም ጀዛኩሙላ ኸይረን።
በውስጥ አናግሪኝ የምልሽ
መርሐባ። እሺ፣ በምን አገኘሃለሁ?
በዚሁ በቲክቶክ አናግሪኝ።
ሀይ ኢንሻአላህ። እሺ፣ ጀዛኩሙላ ኸይረን። አላህ ይሀዲኩም፣ አላህ ይጠውር ዑምሩኩም። መሽኩርኩም።
አሚን አሚን።
ልቀጥል?
አዎ ቀጥል።
እሺ፣ ያው 10:16 ላይ ነው እና I think ሱረቱል ዩኑስ ነው መሰለኝ።
አዎ።
Say, had Allah willed, I would not have recited it to you, nor would he have made it known to you ይላል። I have lived my whole life among you before this revelation, do you not understand እያለ ይቀጥላል።
ምን ማለት
እዚህ ጋር ይሄ nor he would have made it known to you የሚለው አለ። ሌላኛው version ላይ ቅድም እንዳልኩ ቁምቡሉ I think እንደ በትክክል pronounce ካላደረግኩላችሁ አላውቅም።
አተረጉሞ።
አንተ ተርጉምልኝ እስቲ እንዴት እንደማይቃረን። አንደኛው not እያለ አንደኛው not ካላለ
አይደለ ተቃርኗል ብለህ ነው የመጣው አይደለ? አንተ ነህ burden of proof ያለብህ አንተ ነህ። ስለዚህ አሁን ተርጉምና ነገር ነው።
አንደኛው not ይላል፣ አንደኛው not አይልም የሚል ነገር ነው ያቀረብኩልህ አይደል? Not ባለማለትና በማለት መካከል ልዩነት የለውም ወይ?
ሳይመንሰን ተው ተው ተው። አሁን ትርጉሙን ተርጉምልን።
እኔ እኮ ተረጉም ተናገርኩ እኮ ክፍሉ በጣም ምናልባት እኔ Genuinely ማወራክ
ነገር አይደለም። ለምሳሌ እኔ አሁን ኢብራሂም አንተ ነህ Bible ይጋጫል ብዬ ስነግርህ ለምሳሌ ምን አለ መሰለህ Bible ላይ
እሺ እኮ እሺ፣ ለምሳሌ እኔ አይቃረንም ወይ ብዬ ነው ይሄን ክፍል ያነበብኩልህ እኮ።
በቃ አይቃረንም።
ከዛ አይቃረንም ብሎ መመለስ ያንተ ድርሻ ነው ለማለት ነው።
አይቃረንም አልኩኝ። አንተ ይቃረናል
እንዴት ነው የማይቃረነው? እሺ ብዬ ጠየቅኩ።
እንዴት ነው ነው የምጠይቀው?
ከዛ ፍታልኝ ክፍሉ።
አንተ ነህ ጠያቂ፣ እኔ ነኝ ጠያቂ? መጀመሪያ እኔ ነኝ።
እኔ ነኝ ጠያቂ። እኔ ነኝ ጠያቂ።
ስለዚህ የቱ ጋር የሚቃረነው? እሺ፣ የቱ ጋር ነው የሚቃረነው?
እሺ ቆይ፣ እኔ ነኝ ጠያቂ አይደል ያልኩት?
አብራራና የቱ ጋር እንደሚቃረን አሳየን። አብራራ።
ወይ ጉድ! እሺ አንተ እኮ አነበብኩ።
ሀሳቡን አብራራ።
አንደኛው not ይላል፣ አንደኛው ለምሳሌ እንድታውቁ አድርጓል ፈቅዷል ይላል፣ አንደኛው ደግሞ አልፈቀደም ይላል።
እኮ እንዴት ነው? ምንድን ነው? አብራራው፣ ቁርአኑን አብራራው።
አንተ ነህ እኮ የማብራራት ድርሻ ያለብህ ወንድሜ።
አያችሁ፣ አሁን እኮ በጣም ይሄ ነው ችግር እኮ ሳይመን። ቁርአኑን ሲጀመር ዝም ብለህ ነው በቃ የሆነ ሰው ሲል ሰማ፣ ምን እንደሆነም አላወቅም፣ ምንድን ነው የሚለው።
እሺ እኔ አልወቅ፣ እሺ እኔ አልወቅ፣ እሺ እኔ አልወቅ።
ስለዚህ እነዚህ የሰጡ
አይቃረንም አልከኝ አይደለም? አይቃረንም አልከኝ አይደል?
እንዴት አደርጋለሁ? የሰጡ ሰዎች እዛ እነ እንትና አሉ አይደለ? Check አድርገህ ተቃርኖ ይሄ ነው ብለህ ስትመጣ መለስላለሁ። ሂደሽ አሁን እንደዛ በቃ አይ
ቆይ አባቴ፣ እሺ አንዴ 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 ቆይ አታውርደኝ፣ ቆይ አታውርደኝ፣ ቆይ አታውርደኝ፣ ቆይ አንዴ።
የለም የለም። አይ በቃ ካላብራራማ
አንዴ ቆይ አታውርደኝ። ጠያቂ እኔ ነኝ አይደል? ለምሳሌ እሺ እኔ አሁን ክርስቲያን ነኝ። ነገር ግን ቆይ አንዴ አንዴ ላውራ።
አፉ
አንዴ ላውራ።
እየሰማን ነው። ኢብሮ እያለ ያለው እኮ ጥያቄህ ምንድን ነው? የፈጠረብህ ጥያቄ ምንድን ነው? አንድ ሰው እኮ ይሄ ጥያቄ ማለት ነው። አሁን አንተ ስትጠይቅ በጣም ብዙ ጊዜ ቲክቶክ ላይ እየተደጋገመ የመጣ ነው። እንኳን አንተ አይደለም እዚህ ጋር 400 ምናምን ያለው ሰው ሸምድዶታል ይህንን መልስ ማለት ነው። ነገር ግን አንተ ግን የፈጠረብህን ጥያቄ ልታውቀው ይገባል፣ መልሱ የበለጠ እንዲገባህ ማለት ነው። ያለበለዚያ መልሱ ቢመለስልህም አይገባህም ማለት ነው። አንተ ግን የፈጠረብህን ጥያቄ በግልጽ ልታቀርብ ይገባል። ለምሳሌ እዛ ጋር ባሳወቃቸው ነበር ይላል። ከዛስ ምኑ ከምኑ ጋር ተጋጨብህ? የሐፍስ ቂራአት ከቁምቡል ጋር እንዴት ተጋጨብህ? ይሄኛውን አንተ አብራረው፣ ምኑን የፈጠረብህ እንጂ እኮ ያመጣውን ጥያቄ ሁሉ የሆነ ነገር ብለንክ ከዛ አንተ ትዳረቃለህ፣ ከዛ ሶርደን እንሄዳለን። ግን አንተም እንዲገባ ከስርም ያለው ሰው እንዲገባው ጥያቄህ ምንድን ነው የሚለውን ልትረዳ ይገባል። ገብቷል?
Okay እሺ፣ እኔም ደግሞ በተራዬ ልናገር።
ጥያቄህን።
እሺ፣ አንደኛው ሁለቱን የቁርአን version ኦችን አቀረብኩና አንደኛው እንዳልከው አልፈሰርኩትም ከአውዱ ምናምን ነገር ብዬ፣ ግን ከኔ በላይ አንተ ቁርአንህን ታውቀዋለህ። እነዚህን ሁለቱን version ኦች ልታውቃቸው ትችላለህ፣ አላውቅም። ነገር ግን አንደኛው ፈቅዷል ይላል፣ አንደኛው አልፈቀደም ይላል። ይሄ ተቃርኖ አይደለም ወይ አልኩ። አይደለም አልከኝ።
አይልም አይልም፣ ፈቅዷል አይልም፣ አልፈቀደምም አይልም። የቱ ጋር ነው የሚለው? ፈቅዷል የትኛው ነው ፈቅዷል የሚለው? የትኛው ነው አልፈቀደም የሚለው?
እሺ፣ የሀፍሱ ላይ "He made known to you" አይደለ ብሎ የሚናገረው "He would have made it to you" ይላል ቁምቡል የሚለው ላይ።
ፈቅዷል የሚለው
ያኛው ላይ ደግሞ not have made
እኮ known ማለት ፈቅዷል ማለት ነው። Known to you ማለት ፈቅዷል ማለት ነው።
He made it known to you.
ያ አድርጓል ማለት ነው።
እንድታውቁት አድርጓል ነው። አንደኛው ደግሞ እንድታውቁት አላደረገም ነው ይላል የሚለው።
እንድታውቁት ባደረገ ነበር ይላል። አንደኛው ላይ ደግሞ እንድታውቁት ባላደረገ ነበር ይላል አይደል?
ስለዚህ ይሄ ነገር እንዴት ነው ማይቃረነው የሚለውን አብራራልኝ ነው ባጭሩ ያልኩት።
ከሁለቱ መካከል ለምሳሌ አንተ በኢብሮ በኩል ባላሳወቀህ ነበር ማለት ምን ማለት ነው? በኢብሮ በኩል ባላሳወቀህ ነበር፣ በኢብሮ በኩል ባሳወቀህ፣ በኢብሮ በኩል አያሳውቅህም ብልና ከዛም በኋላ ደግሞ በስሚዞ በኩል አሳውቅሃለሁ ብል እየተጋጨ ነው።
እስቲ ሲበለው።
በኢብሮ በኩል አያሳውቅህም እልህና ከዛ በኋላ ደግሞ በስሚዞ በኩል አሳውቅሃለሁ ብልክ ግጭት ነው።
ያመጣው premise ኦች አልገቡኝም።
በኢብሮ በኩል ይኸው ኢብራሂም apologist አለ አይደለ? በእርሱ በኩል አላሳውቅህም አንድ ነገር ልነግርህ ማለት ነው። በኢብሮ በኩል አልነግርህም አልኩ። ከዛ በኋላ በስሚዞ በኩል እነግርሃለሁ ብል ተጋጭቷል።
እንዴት አገናኘው ይሄን ሀሳብ አልገባኝም እኔ።
እየተናገረ ያለው እንደዛ ነው። እዚህ ጋር እየተናገረ ያለው በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በኩል ባላሳወቃችሁ ነበር ይልና እንዲሁ ደግሞ በቁምቡል ላይ ደግሞ ባሳወቃችሁ ነበር ብሎ ሲናገር በሌላ በኩል በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንኳን ባይሆን በሌላ በኩል ባሳወቃችሁ ነበር ብሎ ነው እየተናገረ ያለው ስለ ቁርአን ማለት ነው።
Well እሺ፣
ይጋጫል።
Thank you።
ያ
ምናልባት ስለ ይሄን ሀሳብ እንተው በቃ አመሰግናለሁ። እሺ።
አዎ፣ ግን አሁን እኔ የስሚዞ ሆኖ ነው እንጂ የመለሰል ሳይመን ይኸውልህ፣ ምን ታደርጋለህ? ጥያቄ ሲኖር ለምሳሌ ቆይ እኔ አንድ ጥያቄ ልጠይቅህ። ለምሳሌ ላሳይህ። ጥያቄ ሲጠየቅ እንደዚህ ነው። ይኸው ጥያቄ ሲጠየቅ ለምሳሌ እንደዚህ full የሆነ ነገር የተፈተነው
ፍጹም ሰው ፍጹም አምላክ የሆነው ሰውም አምላክም የሆነው ኢየሱስ ክርስቶስ ነው።
የቱ ጋ ነው እንደዛ የሚለው? የቱ ጋ ነው ያለው? የተፈተነው ኢየሱስ ነው። ኢየሱስ ነው የተፈተነው።
አዎ።
በቃ ታዲያ ኢየሱስ ከተፈተነ እግዚአብሔር ነው የተፈተነው፣ ኢየሱስ ነው የተፈተነው?
እሺ፣ የያዕቆቡን ሀሳብ አይደል የሚቃረናል የሚል ሀሳብ ያነሳው፣ ስለ ያዕቆቡ ላውራና እመጣለሁ።
መጀመሪያ እዚህ እንስማማ። አይ የተፈተነው ማን ነው በሚለው እንስማማ። መጀመሪያ አምላክን የፈተነው ለዛ ነው ኢየሱስ አምላክን ኢየሱስ አምላክን እንዳትፈትነው ያለው።
እሺ፣ አሁን ጥያቄው እኮ ወደዚህ እመጣለሁ ብያለሁ። ቆይ እግዚአብሔር አይፈተንም አለ።
እዚህ ላይ እንስማማ።
ምን አልከኝ?
መጀመሪያ እዚህ ላይ እንስማማ።
ምን አልከኝ?
ኢየሱስ አምላክን አትፈታተነው ሲል ራሱን አምላኩን እየተፈታተነ እንደነበር ነው አይደል እየነገረ ያለው?
ኢየሱስ ክርስቶስ።
አዎ፣ እየተፈተነ የነበረው አምላክ እንደሆነ ነው እየነገረ የነበረው እንዳንተ አረዳድ።
የፈተናውን part ምናልባት ኢየሱስ ክርስቶስ እኔ አምላክህ ነኝና እኔ አትፈታተነኝ እያለው ነው የሚል understanding ኖሮኝ አያውቅም እስከዛሬ ድረስ።
ስለዚህ ኢየሱስ ማንን ነው አትፈታተን ብሎ የተናገረው?
እግዚአብሔርን አምላክህን እያለ ነው ያለው።
እግዚአብሔር አምላክ የተባለው አብ ነው አይደለ? እዚህ ጋር
እግዚአብሔር አምላክ ሲባል እግዚአብሔር ማለት ስሉስ አሃዱ የሆነ አምላክ እንደሆነ ነው ማምነው እኔ።
ኢየሱስን ነው በዛ በተጨማሪ ኢየሱስን ነው ወይስ ኢየሱስን exclude ያደርጋል? እዚህ ጋር
ኢየሱስ ክርስቶስን exclude ያደርጋል ይሄ ሀሳብ?
ያደርጋል።
Well፣ አሁን ኢየሱስ ክርስቶስ ይህ ሊፈተን የቻለው በኃጢአት እንዲወድቅ አይደለ እየፈተነ ያለው?
እኔ ምንም አይመለከተኝም። በፈለገው ነገር ይፈተን። ኢየሱስ አምላክ ሆኖ ነው የተፈተነው ወይስ ሰውነቱ ነው የተፈተነው?
ሰውም አምላክም የሆነው ኢየሱስ ክርስቶስ ነው የተፈተነው።
ለዛ ነው አምላክን አትፈታተን ያለው።
አልገባኝም። ለዚህም ማለት አንተ ሀሳብ አሁን ምን እንድል ነው የፈለግከው?
እንዴ ለምን እነግርሃለሁ? ምን እንድል ነው የፈለግከው የሚለው ነገር አንተ ነህ እንጂ የምታውቀው።
እሺ አንዴ ተመልሼ ልምጣ፣ ይቅርታ አድርግልኝ።
አይ እሺ።
እሺ፣ genuinely በጣም ስላልተዘጋጀው እንደዚህ ብል mislead ልደረግ እችላለሁ በሚለው ነው። ይቅርታ አድርግልኝ፣ መግባት አልነበረብኝም። I'm sorry።
አዎ፣ ያው
ተዘጋጅቼ ብገባ ይሻላል።
ይሻላል፣ እንደዚህ ይሻላል።
በቃ እመጣለሁ። ይሄን ሀሳብ እናወራለን።
እሺ ያ አብዱልከሪም ማውራት ፈልጓል። ቆይ አንዴ ሳይመን እንዳትወጣ እስኪ አንዴ።
እሺ።
አንዴ ቆይ።
እሺ።
አብዱ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
እኮ ምንድን ነው የምትዘጋጀው? ማለትም ይሄ የሆነ ነገር ለምሳሌ ሌላ ሰው አንተ የራስ አእምሮ የለህም ማለትም የሆነ ይሄን ነገር እንደዚህ ነው ወይም እንደዚህ ነው ብለህ ጀጅ ማድረግ አትችልም።
Well፣ ለዚህ ነገር የንባብ ዝግጅት ያስፈልጋል ብዬ አስባለሁ አይደል?
ስለዚህ ሃይማኖቱን የወሰድከው አንተ just ዝም ብለህ ሌሎች ሰዎች የሚሰጡህ ነገር እንጂ ራስህ አይተኸው አይደለም። ከዚህ የተረዳሁት
ነው አይቼው ነው እንጂ ሁሉን ነገር ግን አውቃለሁ ማለት አይደለም። ለሁሉም ነገር አሁን ለምሳሌ ሁሉን ነገር አውቃለሁ ማለት አይደለም። ሁሉም ነገር ገብቶኝ ጨርሼ አይደለም። አንዳንድ ነገሮች ላይ በንባብ እያወቅኩት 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 ነው የሚሄደው። አንተም ለምሳሌ እምነትን ስትጀምር ሁሉን ነገር ገብቶ እና ሁሉን ነገር አውቀኸው ነው። አንዳንድ ጥያቄዎች ለምሳሌ ስትጠየቅ አንብበህ ተዘጋጅተህ ነው የምትመልሰው።
አዎ፣ ይሄ አቁም። አንዴ ካወራ በኋላ አቁም። አረፍተ ነገር ሁለት ስታወራ ቢያንስ ሶስት አረፍተ ነገር ካወራ በኋላ አቁም። እሺ፣ እኔም ደግሞ ተራ እንዳወራ አሁን ሁለት አረፍተ ነገር ሰምቻለሁ። ልመልስ አሁን dialogue አሁን አንተ የሰራኸው ነገር በ logic straw man fallacy ይባላል።
እሺ ቀጥል ቀጥል።
Straw man fallacy ማለት አንድ ሰው ያለውን ነገር ትገለብጥና ከዛ መልስ ትሰጣለህ ለዛ ነገር ማለት ነው። እኔ ሁሉ ነገር ማወቅ አለብህ ብዬ ተነስቻለሁ። እንደዛ አልተነሳውም። ሁሉ ነገር ብለህ ተነሳ። ልክ እኔ ሁሉ ነገር ብዬ እንደጠየቅኩ ማለት ሁሉ ነገር ማወቅ አለብህ ብዬ የተነሳሁት አይደለም። ታች ያሉት ሰዎች as if እኔ እንደዛ እንዳልኩ አስመስለን ነበር ለዛ መልስ ሰጠ። እኔ እንደዛ አይደለም። Basic ነገር ማለትም basic የሆነ ለምሳሌ የተጻፈን ጽሁፍ፣ basic የሆነ ጽሁፍ የሆነ ሁለት አረፍተ ነገሮች just እንደሚጋጩና እንደማይጋጩ መለየት አትችልም ነው ያሁን እያልከኝ ያለው። ግልጽ የሆኑ unambiguous historical ያልሆነ፣ ለምሳሌ historical የሆነ ነገር ቢሆን፣ የታሪክ የሆነ ነገር ጽሁፍ ቢሆን ኖሮ okay, right, historical research መስራት አለብኝ ትላለህ። Scientific ነገር ደግሞ ቢሆን ኦ ይሄኛው ነገር አላየሁበትም ትላለህ። ስለዚህ ምንድን ነው አንተ አሁን በራስህ check የምታውቀው ነገር ምንድን ነው? አሁን ከኛ ጋር dialogue ማድረግ የምትችለው አንተ basic ሁለት አረፍተ ነገሮች እንደሚጋጩና እንደማይጋጩ check ማድረግ ካልቻልክ ነው።
Well፣ ምናልባት አንተም ስጠይቀኝ ቅድም በጣም ሁሉን ነገር ታውቃለህ አላልከኝም። ቢያንስ አሁን እያወራን የነበረው ስለ ኢየሱስ ክርስቶስ መፈተን አካባቢ ያለው ሀሳብ ላይ ነው እያወራህልኝ የነበረው እና በአጭሩ የምመልሰው መልስ
አይደለም ስለሱ እኔ አይደለም ያወራው እሱ ላይ ከሱ እሱን ተወው በቃ። እሱ ራሱ ስለ ፈተና የሚለው ነገር ራሱ እሱም ከባድ research የሚፈልግ ሆኖ ተገኘ። ተወሽ አንተ ሁለት አረፍተ ነገሮችን አይተህ እንደሚጋጩስ መወሰና ማየት አትችልም ወይ? በአንተ አእምሮ ምንድን ነው ማየት የምትችለው? እሱን ነው። ለምሳሌ በዚህ በራሴ አእምሮ ማየት የምችለው ነገር አለ የሚለውን ነገር ንገረን። ወይም ደግሞ ምንም በራሴ አእምሮ ማየት ነገር የማየው ነገር የለም ካልክ ደግሞ በቃ መሄድ ትችላለህ።
No፣ አይቼም ይሄ ቢጋጫል አይጋጭም ልል የምችልባቸው ርዕስ አይምሮ ስላለኝ መናገር እችላለሁ።
እኮ የሆነ ነገር historical ነገር ቢሆን ታያለህ ካስፍተህ ማለት ነው። ከታሪክ አንጻር ወይም scientifical ነገር ከሆነም ታያለህ። አሁን ግን የተጠየቀው ሁለት አረፍተ ነገር እንዲጋጫሉ ወይስ አይጋጩ የሚለውን even theological ነገር ላይ እንኳን ቢሆን፣ Christology እንኳን ነገር ላይ እንኳን ቢሆን፣ አንተ basically ኢየሱስ አምላክ ነው ብለህ ያመንክበት ወይም Trinity የተቀበልክበት የራሱ የሆነ reason ይኖርሃል እና ደግሞ የሆነ ነገር ደግሞ አልቀበል የምትልበትም የራሱ የሆነ basic standard ካሌለማ በዓለማችን ላይ እኮ ብዙ ሃይማኖቶች ነው ያሉት። ታዲያ ሁሉም ሃይማኖቶች እኮ የራሳቸው explanation አላቸው። አንተ ነህ flaw ውን የምታገኘው። በቃ ይሄ ሃይማኖት ሊሆን አይችልም የምትለው አንተ ነህ እንጂ እነሱ እኮ የትኛውም ሃይማኖት የኔ ሃይማኖት ስህተት ነው ብሎ የሚሰበክ የለም። አይተህ ታውቃለህ? የኔ ሃይማኖት ስህተት ነው ብሎ የሚሰበክ?
No.
በቃ ስለዛ አንተ አሁን ታዲያ እንዴት ነው ጀጅ የምታደርገው ነው? እሱ እኮ ገርሞኝ ነው። ታዲያ በምን ጉዳይ ላይ እሺ ማውራት ትችላለህ?
Well አሁን እኔ ራሴን conserved እንደሆንና አይ ብዙ አላወራ ምናምን ነገር የምልበት ምክንያት just እኔ የገባኝ ነገር ስለሌለና እምነቴን ስለማላቅ አይደለም በአንድ በኩል። ነገር ግን publicly ነው የወጣሁት። ብዙ ሺህ ህዝብ ሊያየኝ ይችላል። በዚህ ቦታ ላይ የምናገረው ነገር የተመጠነና በትክክል የማምነውን ነገር በቃ ቃል በትክክል መግለጽ የሚችል መሆን አለበት ብዬ አስባለሁ።
ማውራት ትችላለህ። ልክ አሁን እንደዚህ አይነት ሰዎች ይመጣሉ እኛ ጋር፣ እንዴት መሰል የሚያወሩት? እኔ እንጃ የቤተ ክርስቲያን አስተምህሮ እንዴት እንደሆነ አላውቅም፣ ግን እንደኔ እያሉ ያወራሉ። በቃ ልክ
ነው እንደኔ ማለት አልችልም። እኔ ማለትም አልፈልግም።
ስለዚህ ያንተ ለአንተ አእምሮ አይሰራ ማለት ነው። አሁን ያትጠቀመው ማለት ከሆነ እንደዛ ከሆነ at least እንዳትሳሳት ከፈራህ ይሄ የቤተ ክርስቲያን አስተምህሮ ላይሆን ይችላል፣ ነገር ግን እኔ እንደምመለከተው ከሆነ ይሄ ነገር ለእኔ ሳየው ግጭት ይመስለኛል፣ ወይ ደግሞ እንደ ይሄ እኔ ሳየው ደግሞ እንደዚህ ነው ብለህ የአንተ አእምሮ መታረም እኮ ሁለቱም ነው የሚያርሙ ካይዞ እነዛም ቤተክርስቲያን የክርስትና ትምህርት ይሄ ነው እስካላልክ ድረስ ማንም አይጮህብህም።
ምን አልከኝ?
ግን ስለ ራስህ ደግሞ የራስን መረዳት ደግሞ የመቀበል ማንም ደግሞ አያስገድድህም። ተረዳኝ። ማንም አያስገድድህም በግድ። ለምሳሌ የሆነ ሃይማኖት ላይ አሁን እኔ ሆኜ የሆነ ለእኔ ያልገባኝ ነገር ቢኖር ይሄ ነገር በቃ ለእኔ ሳየው ስህተት ነው ብዬ መናገር፣ ለምን አልክ አብዱከሪም እንዴ? እኔ ሳየው ስህተት ከሆነስ ማስረዳት ያለበት ልክ ነው ያለው ሰው ነው። ስለዚህ አንተ ይሄ የቤተ ክርስቲያኑ ትምህርት ነው ወይም ደግሞ እንደዛ ካልክ of course ያ በቃ እንትን position ይጠይቃል፣ ሊቅ መሆን አለበት ምናምን። አንተ ግን የራስን ግን ራስን ወክለህ የማውራት ግን መብት አለ። የራስን እምነት እኔ ስረዳ እንደዚህ ነው ብለህ የመናገር መብት አለክ።
Well, እንደዛ just በገባሁበት motive እና አሁን ባለበት ሁኔታ እንደዛ አልመሰለኝም። ለዛም ነው ልዘጋጅና ላውራ ያልኩት። ምናልባት የኢየሱስ ክርስቶስን መፈተን ጋር በተገናኘ ያነሳልኝ ነገር ላይ የተወሰነ ልል ነበረ።
ብቻ አንድ መጽሐፍ በቃ እሱ እሺ፣ እንደ ራስህ ስንነሳ እሺ፣ አንድ መጽሐፍ ላይ ምን ካለበት ያ መጽሐፍ የአምላክ ቃል አይደለም ብለህ ምን ታስባለህ?
Hello? አቤት።
ምን ቢኖርበት ለምሳሌ based on your የአንተ እይታ በቃ የሆነ መጽሐፍ፣ ብዙ ሃይማኖቶች አሉ፣ ግን ይሄ መጽሐፍ ላይ እንደዚህ ነገር ካለበት በቃ ያ መጽሐፍ ስህተት ነው የምትለውን ነገር አንድ ነገር ሚስት
አንድ መጽሐፍ ለምሳሌ
ምን ቢኖርበት ይሄ ነገር ስህተት ነው ትላለህ?
ለምሳሌ theologically difference ኦች ሲኖሩት ያ ሰው ያ መጽሐፍ አምላክ አይደለም እላለሁ።
ቴዎሎጂን እኮ አላጠናውም አልክ፣ ተወው እሱን። ምክንያቱም እንዴት ማውራት ነው ይቻላል። ለምሳሌ ብለን ቴዎሎጂ ውስጥ ብንገባ ያንን ነገር እኮ አላየውም ባልከኝ እኮ ሌላ በቃ እርግጠኛ የምትሆንበት ነገር ብናወራ እንትን የምንለው ነገር።
ዋይ ቴዎሎጂው ምናምን አላቅም እኮ አላልኩም። ለዚህ ለመመላለስ በጣም ዝግጁ አይደለሁም። የመጣሁበትን motive ስለ ቁርአኑ ያለውን ነገር ልጠይቅ ነበረ፣ ጠየቅኩኝ። ምናልባት ጥያቄው አንተም understand አላደረግከውም የሚል መልስ ተሰጥቶኛል። So understand አድርጌ የሚታረመውን አርሜ እመለሳለሁ።
እሱን ተወው በቃ የእንትኑን ተወውና ገባኝ፣ ተረዳው። እሱን ተወው እኮ እሱን ተወውና አሁን አንድ መጽሐፍ የሆነ በእርግጠኝነት መናገር የምችለው ነገር የለም። ማለትም አንድ መጽሐፍ ይሄ ነገር ካለበት በቃ ስህተት ነው የምትለው ነገር የለም። ለምሳሌ እኔ አምላክ
Theologically ሌላ እርስ በርሱ የሚጣረስ ከሆነ።
Theologically ለምሳሌ እርስ በርሱ የሚጣረስ ለምሳሌ ቴዎሎጂ ማለት እኮ
ስለ አምላክ ለምሳሌ ስለ አምላክ የተሳሳተ ነገሮችን የሚናገር ከሆነ እዛው መጽሐፉ ላይ ራሱ።
በቃ ስለ አምላክ ምን ለምሳሌ ስለ አምላክ የተሳሳተ የምትለው ምን አይነት ስህተት ለምሳሌ specify አድርገው። Specify ስታደርገው ለእኔ ግልጽ ይሆንልኛል። ስለ አምላክ ምን ላይ የተሳሳተ ለምሳሌ?
ስለ ባህሪው ሊሆን ይችላል።
Okay፣ የአምላክ ባህሪ ምን አይነት ነው ብለህ ነው የምታምነው አንተ?
Well, ለምሳሌ ቅዱስ ነው አምላክ አይደል?
ቅዱስ ነው። እሺ፣ ቅዱስ የሆነ ነገር ምን አያደርግም?
በኃጢአት አይወድቅም፣ በኃጢአት አይፈተንም።
በኃጢአት አይወድቅም። ኃጢአት ስድብ ኃጢአት ነው።
ስድብ ሊሆን ይችላል። አዎ ኃጢአት ነው።
ለምሳሌ ሲሞን ሰይጣን ነህ ካልኩት ሰድብ ያለው?
ሰይጣን?
ሰይጣን ካልኩ።
ሰይጣን የሚባለው ሀሳብ እኔ አዎ፣ ሰይጣን ካልከኝ just ተግባሬና ያን ነገር just ያንን ነገር የሚወክል ከሆነ ስድብ ላይሆን ይችላል።
አንተ እሺ okay። ሰይጣን ሲሞን አንተ ሰይጣን ነህ ብልም ስድብ አይደለም ማለት ነው።
ሰይጣን ነህ ያልከኝ አይደለም አይደለ? ያኝን ሰይጣን ብለን የምንለውን ነገር
አንተ ሰይጣን አልኩህ።
ስራዬን አይተህ ነው እያልከ ያለው። ያንን የሚመስል ከሆነ ስድብ አይደለም፣ ግን ካልሆንኩኝ ስድብ ሊሆን ይችላል።
ሌላ እኮ ሌላ ልቀይር፣ ችግር የለም። በቃ እንደዛ ብቻ በሀሳብ ግን ሀሳቡ እንደዛ የሚያስብል ከሆነ ሰይጣን ብልም ችግር የለውም ነው። Alright፣ ወደ እሱም ብያለሁ። እሺ፣ ቡችላ ከተባልክስ?
ቡችላ ያንን የተወከልኩበትን character የሚመስል ነገር ካለኝ why not? ለምን ስድብ ይሆናል?
ስለዚህ ምንም ነገር የሆነ የሚመስል ነገር ካገኘኝ የፈለግኩትን ማለት እችላለሁ ማለት ነው። ለምሳሌ አንተ የሆነ ቡችላ ካልኩ ይቻላል ማለት ነው።
የፈለግኩትን ማለት ትችላለህ አላልኩም።
All የሚያስፈልገኝ ምንድን ነው? በቃ የሆነ ቡችላ ለማለት የሆነ አስፈላጊ ምክንያት ካለኝ ተነስቼ ቡችላ ማለት እችላለሁ ነው።
አስፈላጊ ምክንያቱ እኔ ያንን የተወከልኩበትን character የተባልኩትን ነገር የሚመስል ነገር ካለኝ ብባል ስድብ ላይሆን ይችላል።
በዘር ለምሳሌ በዘር ቡችላ ብትባልስ? ለምሳሌ የሆነ ሀገር ሰው ስላልሆንክ ብቻ ቡችላ ብትባልስ?
ማለት በዘር ብቻ ተለይቼ ስለተለየው?
ለምሳሌ እኔ በቃ ከኢትዮጵያ ውጭ ያሉ ሰዎች ቡችላ የሚመስሉኝ ቡችላ ብዬ የምጠራቸው ከሆነ፣ ከዛ አንተም ከኢትዮጵያ ውጭ
ልክ አይደለም፣ ልክ አይደለም፣ ልክ አይደለም።
እኮ ከሀገር አንጻር ከሆነ የተነሳው፣ ለምሳሌ ኢትዮጵያ ያሉ ሰዎች በቃ ለእኔ ሰው ሰው ናቸው ብዬ ነው የማምነው፣ ልጅ ብዬ ነው የማምነው። ከኢትዮጵያ ውጭ ያሉት ግን ቡችላ ነው የሚመስሉኝ። ከዛ ቡችላ ብልም ችግር አለ? ስህተት ነው እንደዚህ?
ሰዎቹ እንደዛ ካልሆነ ሳይሆኑ አንተ ከአንተ የተለዩ ስለሆኑ ብቻ የምትላቸው ከሆነማ ስድብ ነው የሚሆነው።
ከሀገር አንጻር፣ ከሀገርና ከዘር አንጻር።
እኮ በዘራቸው ብቻ ለይተህ ምክንያት እሱ ሆኖ ካልክ
ሌላ አለ። ቆይ ቡችላ ብለህ የምትሳደብበት አንተ ሰውዬ ከዚህ አንጻር ከዛ አንጻር የምትለኝ፣ እሺ ቡችላ ብሎ የሚያሰድብ እስቲ ምክንያት ስጠኝ ለምሳሌ።
ወዳጄ አንዴ አንዴ እኮ ምን እያልከኝ ነው አንተ? እኔ ያልኩህ የመለስኩልህ
ሰበብ ያለው ነገር አስመሰልክ እኮ ነገርኩህ። አሁን still በራሱ የሆነ በጣም የራቀ ነገር ነው። አንድ ሰው ቡችላ የምትልበት case በጣም rare ነው። ምን መስል ለምሳሌ ምን reason ነው አንድ ሰው ቡችላ?
አሁን ይኸው በዘር ለይቶ የእሱ ዘር ብቻ ስላይደለ ተነስቶ ቡችላ የሚል ነገር የሚናገር ከሆነ ትክክል አይደለም እያለሁ።
በቃ ትክክል አላሳይክ። በቃ እሺ። ይሄ ሁሉ አሁን አምላ እንትን እንግዲህ ከቅድስና ጋር አንስተን እያወራን ነው። ጥቅስ ላሳይክሽ። ከዘር ጋር ካሜራ ይታያል ሲሞን? እዚህ ጋር ማቴዎስ ወንጌል ምዕራፍ 15 ላይ ነው። ከዛ ከቁጥር ስንት መሰለ? ከቁጥር 22 ላይ ይጀምራል እና አንድ ኢየሱስ ያው ክፍሉን ላሳይ ሲሆን ላስረዳ መጀመሪያ ላይ ቁጥር 22 ላይ እነሆም ከነዓናዊት ሴት ከዚህ ሀገር ወጥታ ጌታ ሆይ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዟታል ብላ ጮኸች። አንድ ሴት ማለት ነው። ኢየሱስና ደቀ መዛሙርቱ አሉ። መልስ አልሰጣትም መጀመሪያ ማለት ነው። ምንም ነው መልስ ያልሰጣት። እኔ አይደለም ያልኩት። የቁጥር 23 ላይ እርሱ አንዳች አልመለሰላትም ይላል። ይታያላ ሲሞን? አንዳች አልመለሰ ደቀ by the way ጸጥ ብሏት ማለት ነው። ደቀ መዛሙርቱ አጠገቡ ያሉ ደቀ መዛሙርቶች ናቸው ሲጮህ ማለት ነው። ምን አሉት መሰለህ? ደቀ መዛሙርቱም ቀርበው በኋላችን ትጮኻለች አሰናብታት እያሉ ለመኑት ይላል። አረ አንድ ነገር በላት እያሉት ነው። በቃ እየጮኸች ነው። ኢየሱስ ምንም መልስ አይሰጣትም። ከዛ ስትጮህ ከዛ ምን አለ መሰለ ቁጥር 24 ላይ እርሱም ያው አሰናብታት ስላሉት ነው by the way መልስ እየሰጠ ያለው እኮ አለ ከጌቶቻቸው ማዕድ የወደቀ ፍርፋሪ ይበላሉ አለች። የተረፈ እሺ ቢያንስ አለ ቡችላ ሆኜ ቢያንስ ግን ከልጆች የተራረፈ ካለ አለችው። ለእኔ አሁን ይሄ በጣም እኔ ባልድን ይሻለኛል እናቴ እንደዚህ ለምና ከምድን ማለት ነው፣ ቡችላ ተብላ ከምድን ይቅርብኝ እኔን ከጠየቀኝ ማለት ነው። ነገር ግን ዞሮ ዞሮ ሀሳባችን እሱ ሳይሆን በሀገር አንጻር አንስቶ እስራኤል መጀመሪያ ከላይ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም ብሎ አሳጥሮ ነገራት። ደግማ ስትናገር የልጆችን አለ እስራኤላውያን ልጆች አለ ለቡችሎች መጣል አይገባም አለ። ይሄ አሁን ከሀገር አንጻር የተነገረ ነው። አውዱ context ኡ ሙሉ በሙሉ ማለት ነው።
እሺ ላውራ፣ ምናልባት አልተዘጋጀውም ብዬ በደንብ ደግሞ ወደ ውስጥ እየገባው ነው ያለው። በዚህ ቦታ ላይ understand የማደርገውን ላውራ።
እሺ ምንድን ነው understand የምታደርገውን ስታወራ ግን ጥቅሱ ላይ ያሌለ ነገር ካወራ አስቆማለሁ።
ችግር የለውም። ለምሳሌ አንተ specifically ጠየቀኝ ያለው ውሻ ቡችሎ ብለዋል፣ ከእስራኤል ውጭ ያለውን በዘር ለይቶ ነው እያልከኝ ያለው። በዚህ ክፍል ላይ እኔ understand የማደርገው
መጽሐፉ ነው ያለው፣ መጽሐፉ ነው ያለው፣ እኔ አይደለም።
Understand የማደርገው ኢየሱስ ክርስቶስ ይሄ ምሳሌን እየተጠቀመ ነው እንጂ አህዛቦች ቡችሎች ናቸው እያለ አይደለም። ቡችሎ እያለ እየሰደበ አይደለም።
ሰውም ሰውን ሲሳደብ እኮ አንተንም እኔ ቡችላ ስልህ እኮ ቡችላ ነህ እያልኩ ontologically እኮ ባህሪ ቡችላ ነው እያልኩ አይደለም። ስድብ የሚባለው አንተ እንጨት ስልህ ራሱ ማለት ነው እንጨት ነህ እያልኩ አይደለም። አንተ በግ ስልህም በግ ነህ እያልኩ፣ ድንጋይ ስልህም ድንጋይ እያልኩ አይደለም። ድንጋይ እንዳልሆንኩ አውቃለሁ። ስድብ የሚባለው ነገር ራሱ የሆነ ነገር አምጥቶ መለጠፍ ነው ከመነሻው ማለት ነው። ምን አይነት መልስ እየሰጠኝ ነው እንዲህ?
ለምሳሌ ቆይ ቆይ ይሄን ክፍል አንዴ ላውራና
አሁን እሺ፣ በምሳሌ ነው፣ ችግር የለውም፣ እቀጥላለሁ። በምሳሌ በሚል ሄድ።
ለምሳሌ እኔ በሀበሻ ተረት አህያውን ፈርቶ ዳውላውን ብል፣ አህያውን ፈርቶ ዳውላውን ብል ያንን ሰውዬ አህያ ነህ እያልኩት ነው ወይስ በምሳሌ ያንን ሀሳቤን ለመግለጽ ፈልጌ ነው የተናገርኩ ያለሁት?
Context አውድ ይወስነዋል። እዚህ አውድ ላይ አሁን ይሄን ለማስተካከል እየታገልክ ከሆነ ቅድም መጀመሪያ መልሰልናል። ከዘር አንጻር ከሆነ ቡችላ ወይም ከሀገር አንጻር ከሆነ ቡችላ የተባለው ስህተት ነው ብለህ ቅድም ተናገር።
ኢየሱስ ክርስቶስ በዚህ ክፍል ላይ በሀገር ለይቶ ከእስራኤል ውጭ ያለው ሁሉ ቡችላ ነው ብሎ የተሳደበ አይደለም።
መጀመሪያ ውስጥህን አውቄ ነው
ግን ሀሳቡን ከላይ እየተናገረ ያለውን ነገር እየደገመ እያወራ በምሳሌ አወራ ነው ብዬ የተናገርኩት።
እሺ፣ ቁጥር 24 ምንድን ነው ያለው? ቁጥር 24 ላይ ምንድን ነው ያለው? እሺ፣ መጀመሪያ ለሴትዮዋ የመለሰላት ምንድን ነው?
መጀመሪያ እኔ ለእስራኤል ቤት ነው የተላኩት አይደል ያለው?
ከእስራኤል ቤት ለጠፉት በጎች በቀር አልተላኩም፣ ከነሱ ውጭ ለማንም አልተላኩም ነው ያለው መጀመሪያ ላይ ማለት ነው።
እሺ፣ እሱ ምን ማለት ነው ብለህ የምትጠይቀኝ ከሆነ ልመልስ።
አሳጥሮ ነበር።
እሱን ስመልስልህ ከእስራኤል በስጋ ወራቱ ኢየሱስ ክርስቶስ ወደ ገዛ ወገኖቹ መጣ ብሎ ነው የሚናገረውና አይሁዳዊ ሆኖ ነው የተወለደው ኢየሱስ ክርስቶስ።
ሴትዮዋን ለምንድን ነው ያልፈወሳት? ሴትዮዋን ለምንድን ነው መጀመሪያ ያልፈውስ ያለው?
ቆይ ቆይ፣ መጨረሻ ላይ አልፈወሳትም?
ሌላ ታሪክ፣ ሌላ መጽሐፍ ነው የምታነበው?
መጨረሻ ላይ አልፈወሳትም?
እንዴ እምነቷ ነዋ፣ ጥንካሬዋን አይቶ እኮ ሲጀመር አሳመነችው።
ቆይ ልክ ነው። አልፈወሳትም። ቆይ ፈውሷታል። አንዴ ላውራ።
አሳመነችው። ሲጀመር ቡችላ ሆና ነው፣ ቡችላነቱ ተቀብላ
No, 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 እንደዛ ቆይ እሺ ላውራ፣ እሺ አንዴ ላውራ።
ምን አለችው? ምን አለችው? ምን ስትል ምን ሲል ምን ሲል እሺ አውራ።
በስጋ ወራቱ ወደ እስራኤል ነው የተላከው። በእስራኤል መካከል ነው የተመላለሰ የነበረው።
ስጋ ወራት የሚለውን ከይቅርታ ጋር ሲሞን፣ ስጋ ወራት ምናምን የሚለውን ነገር ተወው። እሱን አላውቀውም ስላልክ ቅድም theological ነገር ኢየሱስ
No, አንተም ቅድም logical fallacy ምናምን ብለህ ሄደህ ጠቅሰህብኛል። እኔ ሙሉ በሙሉ ቴዎሎጂ አላቅም አላልኩም። ከዝግጅት አንጻር ነው አልተዘጋጀውም ብዬ ያወራሁት።
እኮ ያልተዘጋጀውን ነገር አታውራ ታዲያ።
አሁን ጠየቀኝ፣ ስጠይቀኝ ምናልባት ይሄን ጉዳይ አውቄው ሊሆን ይችላል የመለስኩልህ።
ያልተዘጋጀውን እዚህ ላይ ስለ ስጋ ወር ነው የተወራ ያለው። እዚህ ጋር ኢየሱስ እያልን እያወራ ነው። ኢየሱስ ልጅ ሴትዮዋን ለምን ሴትዮዋ ጋር ያወራውን ብቻ ቀጥል። ኢየሱስ በአምላክነቱ በስጋነቱ ምናምን ያልክ አታውራ። Theological ነገር ኢየሱስ ብለን እንቀጥል። ምክንያቱም እዛ ክፍል ላይ ኢየሱስ ስለሚል ነው።
ወዳጄ ኢየሱስ ካልኩ አምላክነቱንም ሰውነቱንም አነሳለሁ እኮ።
እሺ፣ አምላክ ነኝ ያለበትን ታሳየኛለህ? ምዕራፍና ቁጥር።
አሁን ሌላ ርዕስ ላይ ለምንድን ነው የምንሄደው? እሺ ይቅርታ ላነሳ እችላለሁ፣ ግን አሁን ርዕሱ እየሰፋ ከተነሳንበት እየራቅን ነው እየሄድን ያለ።
እኮ እሺ፣ እሺ፣ ምዕራፍና በቃ ተው፣ እንደውም ያኛው ይሻለኛል ለእኔ። ያ ምዕራፍና ቁጥር ስጠኝ። ኢየሱስ አምላክ ነኝ ያለበት።
አይ ወደዛ ላይ ደግሞ ይሄኛውን እያወራን አይደለ ያለ ነው።
አይ ያኛውን ብታስረዳ ለኛ የተሻለ ነው።
ወዳጄ አቦ ይሄኛው ስለ ቡችሎች ምናምን ያልከውን ነገር ላውራና ልውጣ። እኔ ስለ ኢየሱስ አምላክነት ከፈለገ መጥቼ ደግሞ ጥቅሱን አሳይቼ ላውራ እችላለሁ ሌላ ቀን። ግን አሁን ከመጣንበት ርዕሱን ጥለን እንሄዳለን።
አሁን ዝም ብለህ ቁጥር ብቻ ንገረኝ እሺ፣ ቢያንስ ቁጥር ብቻ።
አልናገርም አሁን።
በቃ እሺ። ስለዚህ የማትናገረውን ነገር ደግሞ አታውራ።